የትናንት ማዳኑ የምትጽፉ ካላችሁ የእግዚአብሔር የትናንት ማዳን ለዛሬ ጉልበት ለነገ ደግሞ መታመኛ ነው አልኩ። አሜን አሜን። የእግዚአብሔር የትላንት ማዳኑ፣ ትናንትን የረሳ ሰው ብዙ ጊዜ በመጽሐፍ ቅዱሳችን ስለ ትናንትና ነገር ያሳስበናል። አንዳንድ ጊዜ መጽሐፍ ቅዱስ የተምታታ ይመስላል። የቀደመውን ነገር አታስቡ፣ ያለፈውን ነገር እርሱ ሲባል የቀደመው ድካም፣ የቀደመው ውድቀት፣ የቀደመው ተስፋ መቁረጥ ማለቱ ነው እንጂ የቀደመ pillar ኦች አሉ፣ ምሰሶ የሆኑ ነገሮች አሉ፣ መንደርደሪያ የሚሆኑ ነገሮች አሉ። ስለዚህ ለመልእክቴ ርዕስ አድርጌ ያስቀመጥኩት ትላንት ያደረገው ማዳን ለዛሬ ጉልበትሽ ነው፣ ለነገ ደግሞ መታመኛ ነው። ስለዚህ አንተ ነገር መነሻው ከፊት ለፊት አይደለም። የአንቺ ነገር የአንተ ነገር መነሻው ከየት ነው? ከኋላ ነው ማለት ነው። መጽሐፍ ቅዱስ እንደሚናገረው ብዙ ጊዜ ሰዎች የሚደክሙት አዲስ ነገር የለም ብለው ወደፊት ምንም አዲስ ነገር የለም ሲሉ ይቆማሉ። ሁለተኛ ከኋላ ደግሞ የሚያመጡትን ነገር ሲያጡ ደግሞ ይቆማሉ። ስለዚህ የክርስትናችን ቁልፉ ዛሬ አሽቀንጥሮ ወደፊት ሊወረውረን የሚችለውን መሰረታዊ ነገሮች ዛሬ እናያለን። እንጸልያለን፣ እንጸልያለን። አንተ የተባረክ የእግዚአብሔር ልጅ የናዝሬቱ ኢየሱስ፣ ዛሬ አዲስ ነገር አለ። ዛሬ አዲስ ነገር አለ። እግዚአብሔር ሆይ አዲስ ነገር አንተ ዘንድ አለ። ሰማይ በእኛ ላይ ስለተከፈተ እግዚአብሔር ሆይ በምስጋና ውስጥ ያለው ክብር በዙሪያችን ስላለ ከዘላለም እስከ ዘላለም ስምህ ይባረክ። ጌታ ሆይ በቃል ውስጥ ተናገረን። በቃል ውስጥ እግዚአብሔር አምላክ ኃይልህን ልቀቅልን። እግዚአብሔር ሆይ ጸጋህን ልቀቅልን። እኔንም ባሪያህን በደም ሸፍነኝ በጌታ በኢየሱስ ክርስቶስ ስም አሜን። ይህንን ለዘመናት ጠቃሚ የሆነውን ክፍል በመዝሙር ምዕራፍ 78 ላይ ስንሄድ እናገኘዋለን። መጽሐፍ ቅዱስ የያዛችሁ ካላችሁ መዝሙር 78 በቅንፍ እናያለን። በዚህ በመዝሙር 78 ላይ የተነገረ ቃል አለ። ምን ይላል? ከቁጥር 1 ጀምሮ ሕዝቤ ሆይ ሕጌን አድምጡ፣ ጆሮአችሁም ወደ አፌ ቃል አዘንብሉ። አፌን በምሳሌ ከፍታለሁ፣ ከቀድሞ ጀምሮ ያለውን ተምሳሌት እናገራለሁ። የሰማነውን ያወቅነውን አባቶቻችን የነገሩንን ለሚመጣው ትውልድ ከልጆቻችን አልሰወሩም። የእግዚአብሔር ምስጋና ኃይሉን ያደረገውን ታምራት ተናገሩ። ለልጆቻቸው ያስታውቁ ዘንድ ለአባቶቻቸው ያዘዘውን ምስክር በያዕቆብ አቆመ፣ በእስራኤል ሕግን ሠራ። የሚመጣው ትውልድ የሚወለዱም ልጆች ያውቁ ዘንድ ያው ተነስተው ደግሞ ለልጆቻቸው ይናገራሉ። ለምን? ተስፋቸው በእግዚአብሔር እንዲያደርጉ። የሚመጣው ትውልድ ያለፉት ከአባቶች ሰሙ፣ የአሁኖቹ ደግሞ አሁን በፊታቸው ላለው ደግሞ ትውልዶች ይናገራሉ። ለምን? ለልጆቻቸው ይናገራሉ፣ ተስፋቸውን በእግዚአብሔር እንዲያደርጉ፣ የእግዚአብሔርን ስራ እንዳይረሱ፣ ትእዛዙን እንዲጠብቁ፣ እንደ አባቶች እንዳይሆኑ፣ ረስተው ጉድ እንደሆኑት እንደ አባቶች እንዳይሆኑ፣ ጠማማና የምታስመርር ትውልድ፣ ልቡ ያልቀናች ትውልድ እያለ ይናገራል። አሳፍ ይህንን የተናገረው ምንም እንኳን መዝሙረ ዳዊት ብለን ብናይ ይህ መጽሐፍ የሚናገረው የአሳፍን ትምህርት ነው። በእስራኤል ሕይወት ውስጥ revival ቆመ፣ ኃይል ቆመ፣ ወደፊት መራመድ ቆመ። የብዙ ሰዎች ሕይወት በስጋት ውስጥ ሆነ፣ በጭንቀት ውስጥ ሆነ፣ በድንዛዜ ውስጥ ሆነ። አሳፍ ሲያስብ ግን የድሮ አባቶች ድል በድል ነው የሚያደርጉት። ከወጡ ሺው ረፍርፈው ነው የሚመጡት። ስለ ዳዊት ሕይወት ስናይ ስም ወጥቶለት ነበር ለዳዊት። ዳዊት ዛሬ ደግሞ በማን ላይ ዘመትክ? ወጣ ማለት ረፍርፎ መጣ ማለት ነው። መሸነፍ የሚባል ነገር፣ ማንከስ የሚባል ነገር፣ መጮህ የሚባል ነገር የለም። ስለዚህ የቀደሙ አባቶች በታላቅ ኃይልና በታላቅ ድል ያሸንፉ ነበረ፣ ድል ያደርጉ ነበረ። ስለዚህ አሳፍ ሊያደርግ የፈለገው revival ለማስነሳት ፈለገና ለምንድን ነው የድሮቹ ስኬታማ የሆኑት? የአሁኑ ደግሞ ለምንድን ነው ጉልበት ያጣው፣ ኃይል ያጣው ለምንድን ነው ብለው ምስጢሩን ወደ መመርመር ነው የሄደው። ዛሬም ይሄ ጉባኤ ወደዛ ለምንድን ነው ኃይል ያጣ ነው? ለምንድን ነው ወደፊት መሻገር ያቃተን? አንዳንድ ፓስተሮች ጋር እወያያለሁ። የነገው ምኞታቸውን ሲነግሩን ምድር መሸከም አትችልም። የዛሬውን ነገር ደግሞ ሲያስቡት በጣም በዛሬው ጥሩ ሁኔታ ውስጥ ናቸው። ነገር ግን ወደፊት ለመሻገር ግን ጉልበት የለም። ለምሳሌ አንድ ነገር ባደርግ እዚህ ጋር አንድ መስመር ባሰምር፣ እዚህ ጋርም ደግሞ አንድ መስመር ባሰምር፣ ከዚህ ዝለሉ እዚህ ጋር ብብላችሁ ከቆመበት ቦታ የሚዘል ሰው ካለ እስኪ እጃችሁን አንሱ። ማንም ሰው ለመዝለል ሲፈልግ ወደ ኋላው ይሄዳል። እኔ ሂድ አላልኩትም፣ ወደ ኋላ ሂድ አላልኩትም። ያልኩት ከዚህ ቦታ ሳትነካ ይሄንን እዚህ ጋር ዝለል ነው ያልኩት። ለምን ወደ ኋላ ይሄዳል? ኃይል ለማጠራቀም ነው። የተሰራ ስራ አለ፣ ጉልበት አለ። ባለፉት አባቶች የተሰሩ ታላላቅ ነገሮች አሉ። እነዛን ታላላቅ ነገሮችን ኃይል አግኝቶ ጉልበት ጨምሮ ወደፊት ለመራመድ አንድ ሰው ወደ ኋላ መሄድ አለበት። የተሰራ ስራ አለ። ከአቅምሽ በላይ የሆነ፣ በአንቺ ጉልበት ሊከናወን የማይችል እግዚአብሔር የሰራው ትልቅ ነገር አለ። ስለዚህ በመዝሙር ላይ፣ በዚህ በመዝሙረ ዳዊት ላይ የሚናገረው አሳፍ እነዚህ ሰዎች ወደ ኋላቸው እንዲሄዱ ሲያደርግ ይታያል። በመዝሙር 78 ላይ እንዳየነው። ወደ መዝሙር 40 ላይ በምንመጣበት ጊዜ የሚያስገርም ነገር ሆኖ ነው የምናየው። መዝሙር 44 ላይ በቅንፍ ተከተሉ፣ ይህንን ቃል በደንብ አስተውሉ። አሁን ሲመረምር የት ነው የድላቸው ምስጢር ምንድን ነው? የማሸነፋቸው ምስጢር ምንድን ነው? ከኋላ ነው የሚያመጣው። እህቴ ሆይ፣ የኋላሽን ከረሳሽ ወደፊት የምትዘይበት ኃይል የለሽም። ለነገ ምኞትሽ ብዙ ነው። ለነገው ራእይህ ብዙ ነው። ለነገ የምታስበው ነገር ብዙ ነው። እንዴት አድርገህ ነው የምትዘለው? እንዴት አድርገህ ነው የምትፈናጠረው ወደፊት? Spring board ሊሆን የሚችል ነገር የሚመጣው ከኋላው እግዚአብሔር ከሰራው ስራ ነው። ወደ ኋላ ዞር ብለህ እግዚአብሔር ከሚያደርግልህ ነገር ነው። ስለዚህ አሳፍ የሚለው ይሄን ነው። በመዝሙር 44 ላይ የቆሬ ልጆች ምን አሉ? እጅህ አሕዛብን አጠፋች አሉ። እንደውም ከቁጥር 1 ጀምሬ ላንብበው። አቤቱ በጆሮአችን ሰማን። አስተውሉ። አባቶቻችን በዘመናት ሁሉ በቀድሞ ዘመን ያደረግከው ምን አደረገ? ነገሩን ስራህን። እንዴት እጅህ አሕዛብን አጠፋች። ከዛስ እነርሱን ተከልክ፣ አሕዛብንስ አሰቃያቸው። ይሄ ብቻ አይደለም፣ አሳደድካቸው። በሰይፋቸው ምድርን አልወረሱም፣ ክንዳቸውም አላዳናቸውም። ቁልፉን አገኙ። በሰይፋቸው አይደለም ለካ፣ በሰይፋቸው አይደለም፣ በጦራቸውም አይደለም፣ ክንዳቸውም አይደለም ያዳናቸው። ታዲያ ምስጢሩ ምንድን ነው? ቀኝህ፣ ክንድህ፣ የፊትህ ብርሃን ነው እንጂ። እስኪ ለእግዚአብሔር ክብር ስጡ ወገኖች ሆይ። ሃሌሉያ! ምስጢሩ ለካ እዚህ ነው። ውጊያው ለካ የእግዚአብሔር ነው። ድሉ ለካ የእግዚአብሔር ነው። የፊትህ ብርሃን ነው እንጂ እውነትም ያሰኛል። ሳምሶን አንድ ጊዜ ወጥቶ በአንድ አህያ መንጋጋ 1000 ሰው ሲጨርስ፣ በብዙ ሺህ ጦር ተሰብስበው የመጡት የፍልስጤማውያን ሰራዊት በአሰላለፍ የሰማይና የምድር ነው። ስለዚህ የፍልስጤም ሰራዊት ተሸንፎ ለንጉሱ ሪፖርት ለማድረግ ይጠየቅ ነበርና ሪፖርት ለማድረግ ሲመጡ እስኪ አሰላለፍ በእኛ በኩል ይሄን ያህል ሺህ ቀስተኛ፣ ይሄን ያህል ሺህ ሰረገላ፣ ይሄን ያህል ሺህ የምድር ጦር፣ ይሄን ያህል ሺህ ቀስት ወርዋሪ። እሺ በሳምሶንስ በኩል አንድ የአህያ መንጋጋ። ይሄ ህልም ነው የሚመስለው። የአሰላለፉ አይነት የሰማይና የምድር ነው። ለካ ጦርነቱ ውጋ ንቀል ሳይሆን የእግዚአብሔር ብርሃን፣ የእግዚአብሔር ማዳን ወደፊት ሲቀድም ያ ማዳኑ ነው ለካ ድል የሚሰጠው። ስለዚህ እነዚህ ሰዎች ለምን ኃይል አጣን፣ ለምን ጉልበት አጣን ብለው ሲያስቡት ኃይላቸውና ጉልበታቸው የዚህን የእግዚአብሔርን የማዳኑን ምስጢር ባለማስተዋላቸው የሆነ እንደሆነ በሚገባ ቃሉ ያሳያል። ስለዚህ ምንድነው አባቶች በዘመናት ቀድሞ ያደረግከውን ነገሩን። ምን እንደሆነ፣ እጅህ አሕዛብን እንዳጠፋ፣ እነርሱን ወስደህ እንደተከልህ፣ አሕዛብን እንዳሰቃያቸው። ይህ የሆነው ደግሞ በሰይፋቸው አይደለም። ዛሬ በሰይፍሽ፣ በጉልበትሽ፣ በጥረትህ፣ በጭንቀትህ የሚሆን ነገር የለም። እግዚአብሔር ከቶውኑ በሰው ጭን አይደሰትም። አሜን አሜን። መጽሐፍ ቅዱስ ነው የሚናገረው። ከቶውኑ በሰው ጭን አይደሰትም። እግዚአብሔር በዚህ ምድር ላይ ኃይለኛ ክርስቲያን የማፍራት ዘመቻ አይደለም የያዘው። ደካማ ክርስቲያን፣ በእግዚአብሔር ላይ ሁሌ የሚንጠለጠል፣ ያላንተ አልችልም የሚል፣ ኃይል ያለው ጉልበት ያለውን አይፈልግም። እግዚአብሔርም ብርቱ አንተም ብርቱ አይሆንም። አንዱ ደካማ መሆን አለበት። እግዚአብሔር ብርቱ ከሆነ አንተ ደካማ መሆን አለበት። እግዚአብሔር ጦረኛ ከሆነ አንተ ደግሞ ዝም ብለህ ቆመህ የእግዚአብሔርን የማዳን ኃይል የብዙ ሰዎች ኃይልና ጉልበት ያለቀው፣ ነገራቸው ከቃዴስ ወደ ቃዴስ የሆነው ምክንያት የኃይላቸው ምስጢር ከየት እንደሚጀምር ባለማወቃቸው ከዛው ዘሎ ተፈንጥረው ለመሄድ ይፈልጋል። አትችል። በመጽሐፍ ቅዱሳችን ውስጥ በምንመለከትበት ጊዜ የድሮ አባቶች የድሮውን ነው የሚያነሱት። የእግዚአብሔር ራሱ ምን ይላል? ለማዳን ሲነሳ ለአብርሃም፣ ለይስሐቅ፣ ለያዕቆብ ያደረገው ትዝ እያለው ራሱ እግዚአብሔር ከየት ነው የሚያመጣው? ለድሮቹ የማለው ለድሮቹ ያደረገው ነገር ትዝ እያለው ይላል። ስለዚህ የአብርሃም አምላክ የይስሐቅ አምላክ ይባላል። ወደኋላ ይኬዳል። ያ የቃል ኪዳን አምላክ እሱ ነው ቃል ኪዳኑን ጠብቆ አንቺ ያሰብሽበት ሊያደርስሽ የሚችል፣ አንተ ያሰብክበት ቦታ ሊያደርስ የሚችል ያ የአባቶች የድሮ ቃል ኪዳን ነው። የሰይጣን ትልቁ ነገር ታዲያ ምንድን ነው ብትሉ እንዲረሱ ማድረግ ነው። ቀኝና ክንድ የፊት ብርሃን ነው። ለምን ወደሃቸዋልና አዳንካቸው ይላል። እንግዳውስ አለ ዳዊት ደግሞ እዛው ክፍል ላይ መዝሙር 78 ላይ በአንተ ጠላቶቻችን ምን እናደርጋቸዋለን አለ? እንወጋቸዋለን። ሃሌሉያ። በስምህ በላያችን ላይ የቆሙትን እንግዳውስ ያንተ ከሆነ አንተን ይዘን ጠላቶቻችን እንወጋቸዋለን። በስምህ በላያችን ላይ የቆሙትን ሰዎች እናዋርዳቸዋለን። እንግዳውስ አለ እኔም በቀስቴ አልታመንም አለ። የቀደሞቹ በቀስታቸው ካልታመኑ፣ ድል ያገኙት በእግዚአብሔር ኃይል ከሆነ፣ በእግዚአብሔር ማዳን ከሆነ እኔም አልታመንም። ቀስቴ አያድነኝም፣ ጉልበቴ አያድነኝም፣ መታመኛዬ እግዚአብሔር ነው አለ። ሃሌሉያ። አስቴር ላንቲ መልእክት አለ። ከበደ፣ ተሰማ፣ ታደሰ መልእክት አለ ላንተ። ጉልበትህ እግዚአብሔር ነው። ኃይልህ እግዚአብሔር ነው። በአንተ ቀስት አይሆንም፣ በአንቺ ጉልበት አይሆንም፣ በአንቺ ጥረት አይሆንም። የእግዚአብሔር መለኮታዊ እርዳታ ከኋላ መምጣት አለበት። ወንድሜ ሆይ፣ እንዴት አስገራሚ ነገር ነው! እንዴት አስደናቂ ነገር ነው! አንተ ከጠላቶቻችን እጅ አዳንከን፣ የሚጠሉንን አሳረፍካቸዋል። ስለዚህ ከዚህ እንደምናየው በአሳፍ ዘመን የነበሩ እስራኤላውያን revival በውስጣቸው የተነሳው ወደ ኋላ ሄደው እግዚአብሔር የሰራውን አሰቡ። ኢሳያስን ታውቃላችሁ። ረዓብን የወጋ አንተ አይደለህም ወይ? ዘንዶውን የቀጠቀጠ አንተ አይደለህም ወይ? ወደ ኋላ እኮ ነው የሚሄዱት። የድሮውን ነው የሚያነሱት። ያንን አንተ እኮ አለህ፣ ድሮ የሰራው አሁን አለህ እያሉ ያነሳሱታል። ልታነሳ አንተ አይደለህም ወይ ሐናን የረዳህ? አንተ አይደለህም ወይ የሐናን ታሪክ የቀየርክ? አንተ አይደለህም ወይ ፍልስጤማውያን እንደዚህ ያደረግ ጌዴዎንን የረዳ አንተ አይደለህም ወይ? እኔስ የእንጀራ ልጅህ ነኝ ወይ የምትለው ከኋላ ነው። ሰይጣን ደግሞ ያስረሳሻል። የለሽም ከኋላ ምንም እንዳታስቢ፣ ምንም ደጀን እንደሌለ ያደርጋል። ግን ምኞት አለ፣ ወደፊት መዝለል፣ ሰው የደረሰበት መድረስ፣ እግዚአብሔርን ማስደሰት፣ ለእግዚአብሔር ክብር መሞላት ከየት ይምጣ? እንዴት ይዘለላል? በምን ኃይል? ስለዚህ አባቶች ምን ያደረጉ? ምስጢሩ ምንድን ነው? የነዚህ የአባቶች እንደዚህ መከናወንና ስኬት ምንድን ነው ሲል ለካስ እነሱ ዝም ብለው ቆሙ እንጂ የፊቱ ብርሃንና ቀኙ እጁ ናት ማዳኑን ያመጣች። አሜን አሜን። ያ እጅ ዛሬም ላንቺ አለ። ያ ክንድ ዛሬም ላንተ አለ። ያንተን አይፈልግም እግዚአብሔር። በሰው ጭን አይደሰትም እግዚአብሔር። እግዚአብሔር ያንን ክንድ አምጥቶ ወደፊት ያሻግራል። አሜን አሜን። ስለዚህ ትናንት ያደረግ፣ ትናንት የሰራ የኤልያስ አምላክ፣ የአብርሃም አምላክ የሚባለው የተሰራ ስራ አለ። ፀሐይን በገባዖን ላይ ያቆምክ ስትል ከኋላ ኃይል ትበደራለህ ማለት ነው። ያ እግዚአብሔር የሰራውን ማዳን ታነሳሰዋለህ። አንተ አይደለም ወይ ረዓብን የወጋ? አንተ አይደለም ወይ ዘንዶውን የቆጠቆጠ? ኢሳይያስ ደግሞ ምን ይላል? ምን ነው ሰማዮችን ቀደህ ብትወርድ። ራሱ ምን ነው የሚለው ቃል ዝም ብሎ አይመጣም። መጀመሪያ እባክህ ሰማዮችን ቀደህ ውረድ ነው ስምምነቱ። ዝም ሲል አረ ቀደህ ውረድ፣ አረ በእግዚአብሔር ወይ ቀደህ ውረድ እባክህ፣ አረ እግዚአብሔር በእግዚአብሔር ቀደህ ውረድ። ዝም ምን ነው አያችሁ፣ ምን ነው እንዴት እንደሚያነሳሱት ምን ነው። ይሄ ብቻ አይደለም። በኢሳይያስ በኤርሚያስ ምዕራፍ 14 ላይ አይታችሁ ከሆነ እግዚአብሔርን እንዴት እንደሚያነሳሱ ስታዩ ትደነቃላችሁ። ኤርሚያስ ምዕራፍ 14 ይመስለኛል እና እዛ ላይ የሚናገረው ቃል አለ ካልተሳሳትኩ ጥቅሱን ቦታው እና ምን እያሉ ነው እግዚአብሔርን በዛ ላይ የሚያነሳሳው? እሱ ደግሞ ምን ይላል? ኢሳይያስ 14፣ ጌታ ይመስገን ልክ ነኝ። ቁጥር 8 ላይ እንደዚህ ይላል፣ አንተ የእስራኤል ተስፋ፣ ያው ወዴት እንደሚሄዱ፣ ተስፋ ወይ በመከራ ጊዜ የምታድነው፣ በምድር ላይ እንደ እንግዳ ወደ ማደሪያው ዘወር እንደሚል መንገደኛ ስለምን ትሆናለህ? አያችሁ፣ እንዳንቀላፋ ሰው፣ እንዳንቀላፋ ሰው ያድንም ዘንድ እንደማይችል ኃያል ስለምን ትሆናለህ?
አንተ ግን አቤቱ በመካከላችን ነህ፣ እኛም በስምህ ተጠርተናል። እንደ መንገደኛ ሰው፣ ምንም ማዳን እንደማይችል፣ ኃይል እንደሌለው ሰው እናውቃለን እኮ። ስንቶቹን ስታድን አይተናል። ስንቶቹን ከጉድ ውስጥ ስታወጣ አይተናል። ስንቶቹን ባህር ከፍለህ ስታሻግር አይተናል። እናውቃለን እኮ። ለምንድን ነው እሱ እንደ መንገደኛ የምትመስለው? ምንም እንደማያድን አንተ የእስራኤል ተስፋ በመከራ ጊዜ አዳኙ፣ እንደ መንገደኛ ሰው፣ እንዳንቀላፋ ሰው፣ እንቅልፍ እንደያዘው ሰው ለምን ትመስላለህ? አረ ተነስ፣ ማዳንክን እናውቃለን፣ ክንድህን እናውቃለን እያሉ ሲቀሰቅሱት ይታያል። ሃሌሉያ! ምን አይነት አስገራሚ ነገር ነው! ስለዚህ አሳፍ እግዚአብሔር ቀድሞ ከሰራላቸው ነገሮች ነው የሚጀምረው። ታላላቅ ከግብፅ ምድር ይላል በጸናችና በተዘረጋች ክንድ አወጣቸው ይላል። አንዳንድ ጊዜ እግዚአብሔር ይሄ ቃል ይሰለቸኛል። እኔ ከብሉይ ኪዳን ጀምሮ እስከ ሚልኪያስ መጨረሻ ድረስ ቢያንስ ቢያንስ 1000 ጊዜ ታገኛላችሁ ይህን ቃል። ምን ይሁን በጸናችና በተዘረጋች ክንድ አወጣኋችሁ። ምን ይሁን ታዲያ? ይሄን ያደረግኩ እግዚአብሔር ታዲያ አሁን ተዋችኋለሁ ማለት እኮ ነው። በእንደዛ በጸናች ክንድ ከፈርዖን ሁላችንም ይወክላል። ፈርዖን ያለፈው ዘመንን ይወክላል። ፈርዖን ከዛ በጸናች ክንዴ አውጥቼህ ያለ ዓላማ ነው ወይ? አሁንስ ምድረ በዳ እጥልሃለሁ ወይ? እግዚአብሔር ቃል አጥቶ አይደለም። እግዚአብሔር የሚናገረው ቃል አጥቶ፣ እኔ ነኝ ከግብፅ ምድር ያወጣው፣ በጸናች በተዘረጋች ክንድ እኮ እኔ ነኝ ያንን የመታሁት። ዛሬ ብዙዎቻችሁን እንዴት አድርጎ እንዳወጣችሁ አንዳንዶቹ ይመሰክሩልኝ ነበረ። በየስቴቶቹ ስዞር ያሉትን ቅዱሳኖች አይቼ፣ በበረሃ ውስጥ የተጓዙትን ሳይ፣ በሱዳን በረሃ ውስጥ የተጓዙትን ሳይ፣ ስንት ጊዜ የተኙትን ሳይ፣ በማነው በሱዳን እንትን ውስጥ ገብተው የተሰቃዩትን ሳይ፣ በጅቡቲ ስንት ዘመን መከራ አይተው አልፈው፣ ከዛ ወደ ሳውዲ አረቢያ ገብተው፣ ሳውዲ አረቢያ እስር ቤት ውስጥ ገብተው፣ ከዛ ወጥተው ወደ ግሪክ ሄደው፣ ከግሪክ ተነስተው ወደዚህ መጥተው ዛሬ ከረባታቸውን አድርገው ጨዋ ሆነው ምንም የተደረገላቸው አይመስሉም። ያ ክንድ እኮ ነው ዛሬ እዚህ ያደረሰ። አላወራኸውም እንጂ፣ አልመሰከርከውም እንጂ ያ የጸና ክንድ ነው በዛ ውስጥ ሁሉ አሳልፎ እዚህ ያደረሰ። አናወራውም፣ አንናገረውም። አንድ ጊዜ በአንድ ቦታ እያገለገልኩ እያለሁ፣ በቤቴል መካነ ኢየሱስ እያገለገልኩ እያለሁ፣ ዛሬ እግዚአብሔርን ማዳን የምትናገሩ ከዚህ ጉባኤ መካከል አላችሁ። ማዳኑ ስትናገሩ ማዳን ይጨምራል። ስለዚህ የምትመሰክሩ ብል ምንም ብል ምንም ወየው ባልተናገርኩ፣ እንደው በአፌ እንደው አፌን በቆረጠው። ኧረ እባካችሁ አንድ ሰው የሚነሳ የለም። እንዴት ከባድ ነው። ከዛ ትኩር ብዬ ሳይ በአንዲት እህት ላይ ዓይኔ ያረፈ። ካሰች ትባላለች። ካሰች በብርሃን ወንጌል ቤተ ክርስቲያን ታማ ለ2 ሳምንት ሙሉ ልብሷን ታወልቃለች፣ ጡት መያዣዋን ታወልቃለች። የምንታገለው ፓንቷ ላይ ነው። ኃይለኛ ጉልበት ነው ያለው። የምንታገለው በቃ እዛ በቃ እንዳታወልቅ አስርና አስርና ምን ለ3 ሳምንት ያህል አለቅ ብሎ እኛም ቤታችን አንገባም ብለን ጾም ጸሎት ይዘን ያ ክፉ መንፈስ ለቀቀ። ካሰች ድና ተፈውሳ OAU ውስጥ የ58,000 ብር ደሞዝተኛ ሆና V8ቷን ይዛ የያዘችው ቦርሳ ምን ዛሬ ባካችሁ የእግዚአብሔርን ማዳን የምትናገሩ ሲል ጸጥ ብላለች። ካሰች አይደለሽም ወይ? መገለጥ በመገለጥ አይደለም፣ መንፈስ ቅዱስ አመጣልኝ። አዎ ፓስተር፣ ታሪክሽን ታውቂዋለሽ? አፈርኩ። እዚህ ጉባኤ መካከል ያንን መናገር ራቁቴን የቆየሁባቸው። እሱ አላፈረም። ከየት ታገኛለህ ታዲያ? ከየት ጉልበት ታገኛለሽ ታዲያ? የድሮውን ከረሳሽ። ፈጥነው ስራውን ረሱ ይላል። ዘመሩ፣ ከበሮ ይዘው ዘለሉ፣ ፈጥነው ስራውን ረሱ። የትናንትናው እንዲህ ያደረገልኝ እግዚአብሔር አይጥለኝም፣ ይሄን ያሻገረ እግዚአብሔር አይተወኝም፣ ከዚያ ያወጣ እግዚአብሔር አሁንም ያወጣኛል፣ የትናንቱ ማዳን ለነገም ያሻግረኛል ካላልክ፣ የትናንቱን ከቀበልክ እንዴት እንደ ፌንጣ ከአንድ ቦታ ዘለህ ያሰብክበት ትደርሳለህ? የኋለኛውን ከረሳ አትችልም። የቀደሙ የአባቶች ስኬት ለካ የቀደመውን የእግዚአብሔርን ማዳን የእግዚአብሔርን ስራ ባለመርሳታቸው ነው። ሁለተኛው የሚያነሳላቸው አሳፍ የእግዚአብሔርን አቅርቦት ነው። ቀን በደመና ሌሊት በእሳት አምድ እንደገና በበረሃ ውስጥ ወንዞችን ያደረገላቸውን ይተርክላቸዋል።
እንዴት አድርጎ መናን እንደሰጣቸው፣ እንዴት አድርጎ ውሃ እንዳፈለቀላቸው ከአለት ይናገራል። እነዚህ እኮ አልፎ የመጡ ናቸው። ግን ወዴት ነው የሚመልሳቸው? ድሮ እግዚአብሔር ያደረገላቸው ጥቃቅን ነገር እንዲቆጥሩ ያደርጋቸዋል። እስኪ ስንቶቻችሁ ናችሁ በደብተሮቻችሁ ላይ የትናንት ያደረገላችሁ የተመዘገበው? በሕይወት መኖሬ ተአምር፣ ልጆቼ ጤነኛ ሆነው መወለዳቸው ተአምር። ሰሞኑን የሆነ መጽሔት አይ ነበር። እጅና እግር የሌላቸው ሆነው የተወለዱ በአንድነት ሰፍረው ይሄ የለም፣ ይሄ የለም፣ እግር የለም፣ ምን የለም። ጌታ ሆይ አልኩ፣ ይህን እግር ይህን እጅ ሁሉ እግሬን ሁሉ ሙሉ አድርገህ ስለፈጠርከኝ ልዩ ኃይል መጣብኝ። ይቅር ሌላው ስንት ነገር እግዚአብሔር ያደረገልን ነገር አለ። ያንን ካላነሳሳኸው revival አይመጣም ወደ ህይወት። በምኞት revival አይመጣም። ነገስ በምታስበው revival አይመጣም። Revival የሚመጣው በተሰራ ስራ፣ እግዚአብሔር ባደረገው በትናንቱ ስራ ነው revival የሚመጣው። ስለ አስደናቂው ምሪትም ደግሞ ይናገራል። ምንም ቅርብ ቢሆን በአቋራጭ በፍልስጤም መንገድ አልመራቸውም ይላል። እግዚአብሔር እያሰበ ለነገ ጉዞሽ ለዛሬ ጉዞ እያሰበ ይሄ ልጄን ይጎዳዋል፣ በዚህ ቦታ ቤት ይሰናከላል፣ ይሄን ፈተና አስቴር መሸከም አትችልም እያለ እያወራረደ ነው እዚህ ያደረሰሽ። ባይገባሽም ቢገባሽም። ስለዚህ እኛም ካለፉት አባቶቻችን እንድንማር ያደርጋል። እስኪ ይህንን ህይወት እንመልከት። ከማ የደከመው ህይወቱን ያነቃቃ ሰው ዳዊትን እንይ። መዝሙር 77 ላይ ይሄን ካላየንማ ምንም አልተሰበከም። መዝሙር 77 ቁጥር 4 ላይ የሚገርም ቃል ዳዊት ያለውን ቃል እናያለን። አንብበናል፣ ምናልባት አንብበናል ቶሎ ቶሎ ግን እስኪ መዝሙር 77 ከ1 እስከ 14 ላይ እንይ። ምን ይላል? በመከራዬ ቀን እግዚአብሔርን ፈለግኩት አለ። መቼም ሁሉም ሰው መከራ ሲደርስበት ነው የሚፈልገው። በመከራዬ ቀን እግዚአብሔርን ፈለግኩት አለ። ከዛስ እጆቼ በሌሊት በፊቱ ናቸው፣ አላረፍኩም፣ ነፍሴ መጽናናትን አልቻለችም ይላል መዝሙር በቅንፍ 77። እግዚአብሔርን አሰብኩት ደስም አለኝ፣ ተናገሩ፣ ነፍሴ ፈዘዘች፣ ዓይኖቼ እንዲተጉ ያዘዛቸው ደነገጡ፣ አልተናገርኩም ይላል። ደነገጥኩ። ስለዚህ ምን ይሻላል ብሎ ሲያስብ ቀጥሎ ያለው ቁጥር ስታዩ ትደነቃላችሁ። ምን ይላል? የድሮውን ዘመን ይሄ ብቻ አይበቃችሁም ዛሬ? የኔን ስብከት ሁሉ ይሄ ቃል አረጋግጥላችሁም ዛሬ ከውስጤ እንዳላወጣሁት ከስጋዬ እንዳልሰበኩት እቺ ቃል ብቻ አትበቃችሁም። የድሮውን ዘመን ወዴት ነው ሄደው? ወደ ድሮ ዘመን። ዳዊት ንጉሥ የሆነው በሕይወቱ revival ን ለማስነሳት እግዚአብሔርን ለማስከበር ከየት ተነሳ? የድሮውን ዘመን አሰብኩ አለ። የድሮውን ዘመን፣ የድሮውን ዘመን እኔ ማን ነኝ ብለሽ ወደ ድሮ ስትነሺ ሰይጣን ከፊት ለፊትሽ ያለውን ጨለማ ሲያደርግ ያንቺ ነገር እኮ አከተመ፣ ያንቺ ፋይል እኮ ዋጋ የለውም ሲልሽ ወደ ኋላ ሂጂ። ያሳለፍሽውን ታሪክ ከአንቺ በቀር ማንም አያውቀውም። ያለቀሽበትን፣ በብርድ ልብስ ውስጥ የጮኽሽበትን፣ በማንም አይዞ ያልተገኘበትን፣ አለቀልኝ በቃ የኔ ነገር ተዘጋ፣ ማይደርስልኛል፣ አሁን በቃ ተጠርዤ ልመለስ ነው ወይ ወደ ሀገሬ ባልሽበት ሰዓት፣ በእንቅርት ላይ ጆሮ ደግፍ እንዲሉ በሽታ በዛ ላይ ወደ አንቺ መጥቶ ሲያንኳኳ ወየው እናቴ ዓይንሽን ሳላይ መሞቴ ነው ወይ ወየው አባቴ ባልክበት ሰዓት እጁን የዘረጋው ያ revival ነው የሚያመጣው ህይወት ውስጥ። ያን ስታስብ ነው ጉልበት የሚጨምረው፣ ኃይል የሚጨምረው። አነቃቃኋት አለ። ምን አደረግኳት? ነፍሴን ምን አደረግኳት አለ? አነቃቃኋት። የድሮውን ዘመን አሰብኩ፣ የዘላለሙን ዓመታት አሰብኩ፣ አውጠነጠንሁ፣ በሌሊት ከልቤ ጋር ተጫወትኩ አለ። ያው revival ከዛ ነው የሚጀምረው። እስኪ ግቢና ቤትሽ ተጫወች። እንዴት ልጅ እንደወለድሽ፣ እንዴት እንዳገባሽ። ዛሬ ባል የረከሰባችሁ ካላችሁ፣ ሚስት የረከሰባችሁ ካላችሁ፣ እንዲሁ ለቀም አድርጋችሁ እንዳገባችሁ የምትቆጥሩ ካላችሁ እስኪ አውጠንጥኑ። ዛሬ ስንቶቹ እየፈለጉ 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 ሳያገቡ የሞቱ አሉ። ዶክተር የቤቴል teaching እንትን በሰው ጋር ተገናኘን እና ፓስተር ንጉሴ ይባላል አለ። ከዛ በኋላ ቤተሰብ አዎ ይሄ እኔ ተናገርኩ። እኔ ደግሞ አላወቅኩም፣ እሱም ለካ ያገባ መስሎኛል። እና ከየት ይገኛል ንጉስዬ፣ የሚስት ነገር እኮ በጣም ከባድ ነው አለ። ያን የሚያክል ቤቴል teaching እኛ ድሃዎቹ ምንም የሌለን እንኳን ምን ምን የመሳሰሉትን ወስደናል። እሱ ያንን ሁሉ ይዞ ያንን ሁሉ ነገር ተመልክቶ ከየት ይመጣል ይለኛል። በቃ ምንም የለም አልኩት። ምንም ይህን የተፈጠረች የለችም። አዎ፣ ዛሬ ዘገን አድርገህ ቤት ስላገባ ቀሎብሃል፣ ቀሎብሻል። ስንቱ አለ ትራስ አቅፎ የሚተኛ፣ ግራ የገባው፣ ቤቱ የጨለመበት። የምታመሰግኝበት ብዙ ነገር አለ።
አሜን።
ወንድሜ፣ እግዚአብሔርን የምታከብርበት ብዙ ነገር አለ። እግዚአብሔር ዕዳ አለው በአንተ ላይ፣ ዕዳ አለው በአንቺ ላይ። Revival እንዲነሳ ከፈለግ ዞር በይና እዩ። መመስከር ከፈራሽ ከእግዚአብሔር ጋር ተጫወቺ፣ በልብሽ ተጫወቺ። አለ የተሰራ ስራ።
ሃሌሉያ።
ዳዊትን ያነቃቃው ይሄ ነው። ስለዚህ ዳዊት ምን አለ? ስድስት ነገሮችን አሰበ። ስድስት ነገሮችን። ከዛ በኋላ እነዚህ ስድስት ነገሮች ከየት ይጀምራሉ? ከቁጥር 7 ጀምሮ። አንደኛ፣ እግዚአብሔር ለዘላለም ይጥላል ወይ ያለ። እንግዲህ ሲጀምረው ወደ ኋላ ሄደና አሁን የተጣልኩ መስሎኛል፣ ግን እሺ ይሁን፣ ግን ሲጥል እግዚአብሔር ለዘላለም ይጥላል ወይ አለ። አንድ። ሁለተኛ፣ እሺ ቸርነቱስ አይጨምርም ወይ? በቃ ካለቀ እንኳን ቢባል ሌላ የለውም። የድሮ ታውቃላችሁ አለ፣ ኤሳው ከያዕቆብ ጋር ሆኖ ቀረበና አባቱ ጨረስኩ አለው። ምን በረከት ጨረስኩ፣ ሙልጭ አድርጎ ወንድም ወሰደው አለ። ወይ ዕድሌ፣ ወይ ዕድሌ እያለ አልሄደም። ቆመ እዛው። አባቴ ሆይ፣ አንድ ብቻ ናት በረከትህ። ሃሌሉያ። እስኪ ቁሚ አባትሽ ጋር። ለእኔ ለአስቴር ያለ በረከት አንድ ብቻ ነው። አንበሸበሽካቸው ሌሎቹ። የእኔ አባት የልጅነቴ፣ ለእኔ ያለህ በረከት አንድ ብቻ ነው አለ አለ። እንዲህማ ከጠየቀኝ አለ አለው። ሃሌሉያ። ቆመው ለሚጠብቁ አለ። እግዚአብሔር ጋር የቀረ ማዳን አለ። ሌሊት የሚያስቅ፣ ቀን የሚያስቅ፣ ታሪክን የሚለውጥ፣ የትም ሀገር ሳትሄድ ሌሊት ከልብ ጋር ስትጫወት እሳት ይነዳል። ዳዊትን አንዳንድ ጊዜ በመጽሐፍ ቅዱስ ላይ ስናየው እንደ ዳዊት የሚመቸኝ የለም። ልቤ ቀለጠ ይላል። እኔም እንዳንተው ዳዊትዬ፣ እኔስ ምን ተረፍኩ? ተመሳሳይ ሰው ስታገኙ ደስ አይልም? ተመሳሳይ ሰው እንደዚህ ያደረጉኝ ስላ እኔም እንዳንተው ዳዊትዬ፣ እንዲህ በቃ አብረን ስንሄድ እንደዚህ ተጫወቱብኝ፣ እጣ ተጣጣሉብኝ፣ ውሾች ከበቡኝ፣ እኔም ተከብቤ ስንት ውሻ፣ ስንት ውሻ፣ ስንት ውሻ አብረን እየሄድን ጎሽ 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 እያልን እዛው በራፍ ላይ እንደ እግዚአብሔር ያለ ማንም የለም ይላል። ማዳን ሲመጣ፣ የእግዚአብሔር ክንድ ሲመጣ፣ ለዚህ እኮ ነው አማኝ ለመርዶ የማይመቸው። አስቴር የት አለች? ደክማ ከቤተ ክርስቲያን ቀርታ እኮ በቃ ጌታ ወይ እንግዲህ መቼም ሄደን እንጠይቃት እስኪ ብላችሁ እናንተ ስትሄዱ 3 3 ሜትር ትዘላለች እሷ በበረከት ትምህርት። ትናንት እኮ ደክማለች። ትናንት እኮ ምንም ነገር የለም። ሌሊት ምን አገኘች? መጣ አባቷ፣ revival መጣ። ለዚህ ነው ክርስቲያን ለመርዶ የማይመቸው። ለመርዶ አይመችም። ቶሎ የክርስቲያንን መርዶ ለመናገር አትቸኩሉ። አባቱ ምን ሰርቶ ሌሊት እንደሚያደር አታውቁ። ምን አይነት አምላክ ነው ያለን? ምን አይነት አስደናቂ ጌታ ነው ያለን? አይመችም። እግዚአብሔር በሚያስደንቅ አይነት ሁኔታ ይመጣል። አንድ ጊዜ የእግዚአብሔር ቃል revival እንደሚያመጣና እንደሚያድስ ከቤቴ ጥቅስ አነበብኩ። ኢዮብ ምዕራፍ 4፣ አንተ ብዙዎችን ታስተምር ነበር፣ የብዙዎችን ጉልበት ታጸና ነበር። አንተም ደከምክ። አሁን በአንተ ላይ መጣ፣ አንተም ደከምክ። እባክህ አስብ፣ ንጹሕ ሆኖ የጠፋ ማን ነው? ከልብ ቅንስ የተደመሰሰ ማን ነው? ይላል ይህ ጥቅስ በውስጤ። ሄድኩ። ያኔ 10ኛ ክፍል ተማሪ ነኝ። እንደሄድኩ blackboard አለ እዚህ ጋር አጸዳለሁ። አስተማሪ ሲያጸዳ አልወድም እና ይሄ መስኮት ተከፈተ፣ ይሄ መስኮት ተከፈተ። እያጸዳው እያለው በዚህ መስኮት የገባው ንፋስና በዚህ መስኮት የገባው ንፋስ የተደረደረውን የያፓ ወረቀት እንደየአቅማችን አከፋፈለ። እኔ አብዛኛው ድርሻ ደረሰኝ። የመጨረሻ ማስጠንቀቂያ ተሰጥቶናል እንደምንመታ ከተገኘ። ለካ የበፊቶቹ ክላሶች ነው ከተውብኝ የሄዱት። አስተማሪው ልጆቼን ላሳድግበት እንዳትንቀሳቀሱ ቆሙ አለ። እዛው እንደቆምን ወዲያውኑ ኮማንዶዎች ከበቡን። ሲሄድ መጣ። እባክህ አስብ፣ ንጹሕ ሆኖ የጠፋ ማን ነው? ከልብ ቅንስ የተደመሰሰ ማን ነው? አንተ ብዙዎችን ታስተምር ነበር ንጉሴ፣ የብዙዎችን ጉልበት ታበረታ ነበር። አያችሁ፣ ኢዮብን እዛ አሽቀነጠረና ወደ ንጉሴ ሲመጣ አይዟችሁ በርቱ እግዚአብሔር አለ እያልክ ሰብከሃል። አሁን ግን በአንተ ላይ መጣ፣ አንተን ደከምክ። እባክህ አስብ፣ ንጹሕ ሆኖ የጠፋ ማን ነው? ከልብ ቅንስ የተደመሰሰ ማን ነው? ማንም የለም አልኩ። ወዲያውኑ ከፊት ለፊት ያሉትን ግቡ ወደ ኋላ አልኳቸው። ለምን? ቃል መጥቶልኛል። ቃል ስለመጣ ምንም ከእኔ ኋላ የተሰለፈ አለ። ብዙዎቹ አምነው ተሰለፉ። አንድ 10 የሚሆኑት ከፊት ቀሩ።
ከኛ ጋር ደግሞ ታስሮ ከኔ ኋላ ሆኖ ይላል እንደ እሱ መልአክ ነህ አንተ አለኝ አንዱ። አይደለሁም ግን ቃል መጥቷል፣ ካመንክ ግባ። አልገባም አለ። መጡ ኮማንዶቹ። ከዛ እየመጡ ብቻ በሳንጃ አንዴ ካሉ ደም በደም እያደረጉ ነው የሚሸኙት። እዚህ ጋር ከኋላ ሴቶች አሉ። እናትዬ ሳልስምሽ ሳልሰናበትሽ ወየው ማሚዬ ደህና ሰንብች። ቀላል አይደለም ጊዜው። ደረሰ እኮ ንጉስዬ ደረሰ። አንተ ከሁለት ሰው ቀረ አንድ ሰው። አይዞሽ እኔ ጋ አይደርስም። ልክ የመጀመሪያው ተወርውሮ፣ ለጌታ ክብር ነው፣ ተወርውሮ እኔን ገና እንዲህ ስል ሊቀመንበሩ ሲመጣ አንድ ሆነ። አቁም አለው። እንዴ ከዚህ ውስጥ ያፓው ወይ ሶስት ነው ወይ አራት ነው። የሁሉ ደም የፈሰሰው ምን ልታደርገው ነው አለ። በሉ በሰላም ግቡ አለ። አሜን አሜን። የእግዚአብሔር ቃል ስታስበው ስታሰላስለው ማዳኑን የትናንትናውን ስታስበው ብቻውን መርከብ ሆኖ ያሻግራል። እግዚአብሔር እኮ ላድን ካለ ቅርጫትም ያድናል። ጳውሎስን በቅርጫት ነው፣ መርከብ ተሸብሮ በጣውላ ነው። እግዚአብሔር ላድን ካለ እግዚአብሔር ያድናል። ስለዚህ ምን አለ? ቸርነቱ አይጨምርም ወይ? ለእናንተ ልጠይቃችሁ፣ አይጨምርም ወይ? ምሕረቱ ተቋረጠ ወይ አሉ። እዛው ላይ ያለውን እኮ ነው የማነብላችሁ መጽሐፍ ቅዱስ ላይ። ምሕረቱ ተቋረጠ ወይ? አልተቋረጠ። ጥያቄ ምልክት ነው። እነዚህ ሁሉ በጥያቄ ምልክት ነው የተቀመጡት። የተናገረውስ ቃል አለቀ ወይ? አልጥልህም፣ አልጥልህም፣ አልተውህም፣ እኔ ካንተ ጋር ነኝ፣ እረዳሃለሁ፣ እጠብቅሃለሁ ያለው አለቀ። በቃ ይኸው ነው የኔ ነገር፣ ይኸው ነው። በቃ አወጣ፣ በላ፣ እንጀራ በላው፣ ዳቦ በላው፣ ስራ ያዝ፣ ለእኔ ያለው ይኸው ነው። አይደለም፣ አላለቀም። በሞገሱስ ረሳን ወይ? አልረሳም። በቃ ምሕረቱን በቁጣው ዘጋ ወይ? አልዘጋም። ታዲያ ምንድን ነው conclusion ኑ ሲል ይሄ የኔ ድካም ነው። ይሄ የኔ ድካም ነው። እግዚአብሔር አይደለም ለካ እኔ ጋ ነው። አንድ ጊዜ ቾ ሲናገር እግዚአብሔር ሆይ ደስ ያለኝ ቀን አለ። እግዚአብሔር በልቤ ውስጥ ዙፋኑን ዘርግቶ የተቀመጠ ይመስለኛል አለ። አቤት ዛሬማ ገባህ በልቤ ውስጥ ከእግር እስከ ራሴ ነገስክ እላለሁ አለ። ደግሞ ጭልምልም ተውከኝ አደል፣ ሄድክ አደል፣ ተውከኝ አደል እላለሁ አለ። መጣ አለ ጌታ። ቾ ምን ሆንክ? ደስ ሲልህ ውስጥ ያለህ ነገስክ ትለኛለህ። ጭልምልም ሲልብህ ደግሞ ትተኸኝ ሄድክ። እኔ መጀመሪያ ከገባው ቀን ጀምሮ የትም አልሄድኩም። ድካምህ ነው ከበደ፣ ድካምሽ ነው። እርሱ ታማኝ ነው፣ የማይጥል ነው። የማይጥል ነው። እሱ የማይጥል ነው። የማይረሳ አምላክ ነው። አንድ ጊዜ ሁለት ጓደኛሞች ጠንቋይ ቤት ሄዱ አሉ። አንዷ ክርስቲያን ናት። እቺ ክርስቲያኗ እግዚአብሔርን ብትለው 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 ምንም መልስ አጣች። ለማታምነዋ ስትናገር የኔን እንሞክር አለቻት። ያንቺ እምቢ አለሽ አላት። አዎ የኔን እንሞክር። ክርስቲያኗ ከጠንቋዩ ከዓለማዊዋ ጋር ጠንቋይ ቤት፣ የእውነተኛ ታሪክ ነው። ከዛ በኋላ ጠንቋዩ እቺ የመጣችውን የክርስቲያን ታሪክ ይተውና የራሱን ልጅ ስለ እሷ መናገር ይጀምራል። የኔማ ጌታዬ ድሮ ተለማምደናል አውቀዋለሁ። አሁን ለእሷ እንድትናገር ነው አለ። እሷ የኔ አይደለችም ይላል። እሷ ደግሞ ያ የጌታ ልጅ ብለህ ነው ትቼዋለሁ እኮ ትቼዋለሁ ትለዋለች ለጠንቋዩ። አዎ አንቺ ትተሻል፣ እሱ ግን አልተወሽም። አጨብጭብ አጨብጭብ። አዎ አንቺ ትተሽዋል፣ እርሱ ግን አልተወሽም። አያለው ብርሃን ተከልለሽ። የኔ ጌታ ስሙ ይባረክ። ስንት ጊዜ ነው ያወጣ ነው። እግዚአብሔር ግን በዙፋኑ ላይ ነው የሚሸከመን። እግዚአብሔር በዙፋኑ ላይ ነው። እስራኤላውያንን 40 ዓመት የተሸከመ እግዚአብሔር። አንዳንድ ሰዎች እንደዚህ ይላሉ፣ አሁን ይህን ሁሉ 40 ዓመት ንጉሴ ታገለግለዋለህ? አቤት ይላሉ። ጎማው የሱ፣ ኃይሉ የሱ፣ ምኑ የሱ። 40 ዓመት የተሸከመው ግን ምን ሄድኩኝ? ምን ሰራው? ጎማው የሱ ነው፣ ኃይሉ የሱ ነው፣ ጸጋው የሱ ነው፣ ጉልበቱ የሱ ነው፣ ጤንነቱ የሱ ነው። እኔ ምን አዋጣው? ምን አዋጣሽ አንቺ? ኃይል ለማግኘት ወደ revival ለመሄድ መንገዱ ይሄ ነው፣ ይሄ ድካሜ ነው አልኳ ይልና ምን ይላል እዛው ላይ ቁጥር 11 ላይ የእግዚአብሔርን ስራ አስታወስኩ። ታዲያ አንተ ማን የማታስታውስ? አስታውስ። የእግዚአብሔርን ስራ አስታወስኩ አለ። ከዛ ሲያስታውሰው ምን ሆነ? የልዑል ቀኝ እንዳልተለወጠ አወቅኩ አለ። አስቴር፣ የልዑል ቀኝ አልተለወጠም። ታምር የሚሰራው ጌታ አልተለወጠም። አሜን አሜን፣ አልተለወጠም። ጠብቃለሁ እኔ። ገና የሰባቱ አህጉራትን ነገስታት ሰልፍ አስይዞ ያመጣል ጌታ።
እኔ ዝም ብዬ optimism ይሄ ዝም ብሎ እነዚህ በስሜት የሚናገሩ አልመሰላችሁ። ገና ሰልፍ አስይዞ ለምን ከኋላ ያለውን ኃይል አይቻለሁ። የእግዚአብሔርን መለኮታዊ ክንድ ባህሩን ፀሐይን እያቆመ ህዝቡን እያሻገረ እስኪ አስቡ ወገኖች ሆይ፣ ኢያሱ 31 ነገስታትን አሸነፈ ይላል መጽሐፍ ቅዱስ። አመናችሁ? አንድ ሰው 31 ነገስታትን አሸነፈ ሲባል አምናችሁ ቁጭ አላችሁ? 31 እግሩ አይቆረጥም። ያ ሁሉ ሰማይ ላይ ነው እንደሚተኩሰው። ያ ሁሉ ቀስት የድሮ ቀስት ነው። ያ ሁሉ ቀስት እንደው እስኪ አስቡ፣ የ31 ነገስታት እኮ ሲባል አንድ ሁለት ከጀርባቸው እንደ ምድር አሸዋ የሆነ እኮ ወታደሮች አሉበት ነው። እነዚህን ሁሉ በአንድ ጊዜ ጸጥ ሲያደርግ ምስጢሩ ምንድን ነው ብላችሁ አትጠይቁ። ታዲያ ስንት ነገስታት ነው ዛሬ አንተን የሚያሳድድህ? ያ እጅ ዛሬም አለ። ሚሊዮን ነገስታቶች ቢሆኑ ህይወትን ያሰረ ብዙ ሺህ መከራና ችግር ቢኖር ማዳኑ ዛሬም ልዩ ነው። ይታደጋል፣ ያድናል፣ ያሻግራል። የኔ አምላክ ታሪክ ይለውጣል። 31 ነገስታት ልጨርስ ነው። ሌሎቹ የኤማሁስ መንገደኞች ናቸው። ወዲያውኑ ክርስቶስን ትተው ወደ ኤማሁስ ከኢየሩሳሌም ወደ ኤማሁስ ጉዞ ሲቀጥሉ አይዟችሁ ይነሳል እኮ ትንሣኤ አለ እኮ አይደለም ያዳናቸው፣ ወደ ኋላ ነው ዞር ያለው። ድሮ ሲያስተምረን ሲናገረው እንደዚህ ሲል እሱም መጥቶ ያለው ይሄ ነው። እንደዚህ ያልነገርኳችሁ ምን እንደዚህ እንደሚሆን እንደምነሳ እንደዚህ ወደ ኋላ ነው ያመጣቸው እኮ። አልተናገርኩም ወይ? ተናግራል። ታዲያ እሱ እኮ ነው የተፈጸመው። አይዟችሁ እነሳለሁ እኮ ትንሣኤ እኮ አለ ወደፊት። ከየት ይመጣል ከኋላ ካልመጣ? ስለዚህ ወደ ኋላ ነው የመለሳቸው። እኔ እኮ ነኝ ያስተማርኳችሁ እንደምነሳ፣ ይሄ መቅደስ እንደዚህ እንደሚሆን እንደምሞት ምን እንደሚል በነቢያትስ አልተነገረም ወይ? በነ ኢሳይያስ በነ ኤርሚያስ የድሮ የተነገረውን ተረከላቸው ይላል። ያን ጊዜ ነፍሳቸው ተነቃቃች ይላል። የትናንት ነገር ካላነቃቃሽ ያላየሽው የነገው ነገር እንዴት ሊያነቃቃሽ ይችላል? እንዴት ይችላል? እግዚአብሔር በእንደዚህ አይነት ሁኔታ ህዝቡን እንዳሻገረ መጽሐፍ ቅዱሳችን ይናገራል። ያለኝ መልእክት ለእናንተ ወገኖች የትናንቱ የእግዚአብሔር ማዳን ለዛሬው ጉልበት ለነገው ደግሞ መታመኛ ነው። ስለዚህ ኃይል አጥተናል፣ revival ከህይወታችን ቆሟል፣ ክርስትና ማስቲካ ማስቲካ ሆኖብኛል ለምንል መልሱ አንድ ነው። ዞር በልና እግዚአብሔር ጥንት የሰራውን ስራ ቁጠር። ያ ክንድ አልተለወጠም። ያ ማዳን አልተለወጠም። አንቺ ጋር ሆኖ አልደከመም። እግዚአብሔር ዛሬም ማዳን ይችላል። ዛሬም መታደግ ይችላል። ዛሬም ማሻገር ይችላል። ዛሬም አንተን መለወጥ ይችላል። በአንተ ላይ ሙከራ አያደርግም። ሙከራ አያደርግም። እግዚአብሔር ከአሁን በፊት አድኗል። ከአሁን በፊት ታድጓል። ከአሁን በፊት አሻግሯል። እንጸልያለን። መንደርደሪያ ነው መንፈስ ቅዱስ የሰጣችሁ። መዝለል ትፈልጋላችሁ ይላል እግዚአብሔር። ወደፊት መጓዝ ትፈልጋላችሁ ይላል እግዚአብሔር። አይደል ያለው ምንድን ነው? መንደርደሪያ ያለው። መንደርደሪያው ከየት ነው? ከኋላ። እግዚአብሔር የሰራው ማዳን አለ። እግዚአብሔር የሰራው ወንድሜ ሆይ ማዳን አለ። አንተ የሰራው አይደለም። እግዚአብሔር ያደረገው ስራ አለ። ስለዚህ እንደ ኢሳይያስ አንተ አይደለህም ወይ ረዓብን የወጋህ? ተነስ፣ የእግዚአብሔር ክንድ ሆይ ተነስ አሉና ከየት አመጡ? አንተ አይደለህም ወይ ባህሩን የከፈልክ አሉ። አሜን አሜን። አስቴር ደስ አይልሽም? ይሄ እንዴት እንዳስነሱ ይኸው። አንተ አይደለህም ወይ ዘንዶውን የቀጠቀጥህ? አንተ አይደለህም ወይ ባህሩን የከፈልክ? አንተ አይደለህም ወይ? ይሄን ወደ ኋላ ነው የሄዱት። እነ ኢሳይያስ ወደ ኋላ ነው። እነ ኤርምያስ ወደ ኋላ ነው። እግዚአብሔር ራሱ ለአብርሃም ለይስሐቅ የገባው የተስፋ ቃል ትዝ እያለው ብላቴናውን ያዕቆብን እስራኤልን ረድቷል ይላል። ትዝ እያለው ዛሬም ይረዳሃል። የዛሬውን ጉልበትህን አትይ። ነገ እግዚአብሔር ያሰበልህ ነገር አለ። ነገ እግዚአብሔር ያሰበልሽ ነገር አለ። አላለቀም። እግዚአብሔር ከአንተ ጋር ያለው አጀንዳ አላለቀም። እግዚአብሔር ከአንቺ ጋር ያለው አጀንዳ አላለቀም። ጸልያለን። Holy Spirit፣ አንተ ኃያል ገናና አምላክ እግዚአብሔር፣ እግዚአብሔር ሆይ የዚህ ሕዝብ ልብ ብዙ ነው። እግዚአብሔር ሆይ አንተ ግን የእያንዳንዱ ልብ ትመለከታለህ። ጌታ ሆይ እንደገና revival ወደ ሕይወቴ እንዲመጣ እፈልጋለሁ የምትሉ፣ እንደገና መነቃቃት ወደ ሕይወቴ እንዲመጣ እፈልጋለሁ የምትሉ ቆማችሁ እንጸልያለን። ጌታ የተናገራችሁ ብቻ፣ ለሌሎቻችሁ በሌላ ተናግሮ ሊሆን ይችላል።
Revival እንዲመጣ የጌታዬን ስራ እንደገና ወደ ኋላ ሄጄ ያለው። እስኪ እጃችንን ወደ ላይ እንዘርጋ ወገኖቼ ሆይ፣ ለእኔ የተናገረኝን ነው የነገርኳችሁ። ልጄ ንጉሴ፣ ወደፊት መዝለል ትፈልጋለህ አይደል? አዎ። የነገውን የእግዚአብሔርን ክብር ማየት ትፈልጋለህ አይደለም? አዎ። በል ወደ ኋላ ይላል።